ወርዳችሁ እንዳትተዉት አደራችሁን። ቸል እንዳትሉት አደራችሁን። ጀርባ እንዳትሰጡት አደራችሁን። ስሙን ከመጥራት ወደኋላ እንዳትሉ አደራችሁን። እዚህ በደንብ ስሙን የጠራችሁት የዘመራችሁለትን እዚያ እንዳትተዉት ማናገር እንኳን እንዳታቋርጡ አደራችሁን። እንደዚያ ነው ቅዱስ ጴጥሮስ ያደረገው። በዚያ በደብረ ታቦር ታስታውሳላችሁ፣ በጣም ንቁ ነበረ። በዚህ መሆን ለእኛ መልካም ነው እያለ የሚያወራ ነበረ። ሶስት ዳስ እንስራ እያለ የሚናገር ነበረ። በጣም ንቁ ነበር። በጌቴሴማኒ ግን እንቅልፋም ነበር የነበረው፣ ያውም በአስቸጋሪ የመከራ ሰዓት። ወገኖቼ በዚህ ንቁ የሆናችሁ፣ በዚህ በቤተ እግዚአብሔር ዓለምን የጠላችሁ፣ በዚህ በቤተ እግዚአብሔር የእግዚአብሔር ናፍቆት የያዛችሁ፣ በዚህ በቤተ እግዚአብሔር የእግዚአብሔር ቃል የገባችሁ ወደ ዓለም ስትወርዱ አደራችሁን። በዚህ የነቃችሁ በዚያ እንቅልፋሞች እንዳትሆኑ፣ በዚህ የገባችሁ በዚያ ግራ እንዳይገባችሁ። ከከፍታ ወደ ዝቅታ መምጣት በጣም ያሳዝናል። አሁን ከፍ ብለናል። በቤተ እግዚአብሔር ከእግዚአብሔር ጋር መኖር ከፍታ ነው። እንዲህ ባለ መንፈሳዊ ሕይወት መመላለስ በጣም ከፍታ ነው። እንዲህ ባለ አስደናቂ ጸጋ ውስጥ መኖር ሊነገር የማይችል ነው። እንኳን ቤት ውስጥ መኖር ቤት ውስጥ መጣል እንኳን ደስታ ነው ወገኖቼ። ነቢዩ ዳዊት እንደዘመረው በቤትህ እጣል ዘንድ መረጥኩ እንዳለው ጌታ ሆይ ቤት ውስጥ እንኳን ተጥዬ ልኑር፣ ውዳቂ ልሁን፣ ቤት ውስጥ ጥራጊ እንኳን ልሁንልህ። እንደሱ ብለው ነው እኮ የሚዘምሩት። እንደ ጌቴሴማኒ ያለ ብርቱ ፈተና ሲመጣባችሁ እግዚአብሔርን እንዳትተዉት፣ ጠንቋይ ቤት እንዳትሄዱበት፣ መተት እንዳታሰሩበት፣ ደጋሚዎች ጋር እንዳትዞሩበት፣ ብቻውን ትታችሁት እንዳትሄዱ ወገኖቼ። አብሬ ካልኖርክ ያላችሁ እዚህ እዛ ስትሄዱ ደግሞ ባካችሁ አብራችሁኝ ሁኑ ብሎ እንዳይለምናችሁ። የተወደዳችሁ ኦርቶዶክሳውያን እዚህ ከእግዚአብሔር ጋር ነን ሁላችን፣ እታች ግን ወርደን ብቻውን እንዳንተው። እኔ ቤት ባይኖረኝም እዚህ ልኑር እኮ ነው ያለው ወገኖቼ። እግዚአብሔር ከቤታችን በላይ ነው። እግዚአብሔር ከምቾታችን በላይ ነው። እግዚአብሔር ከጥጋባችን በላይ ነው። ብንራብም ካንተ ጋራ፣ ብንጠማም ካንተ ጋራ፣ ብንታመምም ካንተ ጋራ፣ ብንጎሳቆልም ባይመቸንም ካንተ ጋራ፣ ካንተ ጋራ ብቻ ከዚያ አታውርደኝ፣ ብቻ ከፊትህ አታርቀኝ። በዚህ የተነጠፋችሁለት፣ በዚህ እልል ያላችሁለት፣ በዚህ ያጨበጨባችሁለት፣ በዚህ የተነጠፋችሁለት በዚያ እንዳትጥሉት አደራችሁ። አንተ ከኛ ጋር ሁን እንጂ ምንም ነገር እንጣ አታውርደኝ ማለት እኮ ነው። ቤት ባይኖረኝም አታውርደኝ፣ ምግብ ባይኖረኝም አታውርደኝ፣ ክብርህን ሳይ እጠግባለሁና አታውርደኝ። ሶስት ዳስ ካልሰራው ብሎ የታገለው ቅዱስ ጴጥሮስ ከወረደ በኋላ ግን ሶስት ጊዜ ነው የካደው ወገኖቼ። ለዚህ ነው አታውርደኝ የሚለው ጩኸት እኮ ያስፈለገው። ምዕመናን ከጠንቋዮች ጋር፣ ከሟርተኞች ጋር፣ ከመተተኞች ጋር፣ ከድግምት ሰሪዎች ጋር፣ ከሐሰተኛ ነቢያት ጋር፣ ሐሰተኛ አዳራሽ ውስጥ እንዳንገባ፣ ብቻውን እንዳንተው፣ መከራ ሲመጣባችሁ ሲኒ እንዳታስገለብጡ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን መምህራነ ወንጌል፣ ዘማሪያን፣ የተወደዳችሁ ምዕመናንና ምዕመናት በልዑል እግዚአብሔር ስም እንደምን አመሻችሁ? እንደምን ሰነበታችሁ? አሜን። እንደ በደላችን ያልከፈለን፣ እንደ ኃጢአታችን ያልተቆጣጠረን፣ በምሕረቱ የጎበኘን፣ ያለፈውን ጊዜ አሳልፎ ይህችን ጊዜ ለምስጋና ለውዳሴ የሰጠን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። እንደ እግዚአብሔር ቅዱስ ፈቃድ ጥቂት መንፈሳዊ ሐሳቦችን እንመካከራለን። እግዚአብሔር ከሁላችንም ጋር ይሁንልን። ለጥቂት ደቂቃ የሚሆን ሐሳብ እስከ ዛሬ ባለፈው ዓመት ብለን ልንጠራው በምንችል ጊዜ ላይ ስለቆምን ጥቂት መልእክቶችን ለማስተላለፍ እሞክራለሁ። ታስታውሱ ከሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ሶስት ደቀ መዛሙርቱን ይዞ ወደ ከፍ ወዳለ ተራራ፣ ታቦር ወደሚባል ተራራ ደቀ መዛሙርቱን ይዟቸው ወጥቶ ነበር እና ቅዱስ ጴጥሮስ የተናገረው አንድ ቃል ነበረ። በዚህ መሆን ለኛ መልካም ነው ብሎ ተናግሮ ነበረ፣ ታስታውሱ ከሆነ። እና ይህንን ቃል እኔ ትንሽ ቀየር አድርጌው አታውርደኝ በሚል ርዕስ እንመካከራለን። ቅዱስ ጴጥሮስ እባክህን እዚህ ከአንተ ጋር ልኑር፣ ከዚህ ተራራ አልውረድ ብሎ ነው በዚህ መሆን ለኛ መልካም ነው ብሎ የጮኸው። ቅዱስ ጴጥሮስ ያየው ምስጢር ላቅ ያለ ምስጢር ነው። ጌታችን የባሕርይ አምላክነቱን ነው የገለጸለት። ከነቢያት ወገን ሙሴና ኤልያስ ነበሩ። አንድ ሊቅ ምን ይላል? ነቢያት አይተው የማያውቁትን ሰውነቱን አዩት፣ ሐዋርያት አይተው የማያውቁትን አምላክነቱን አዩት ይላል በዚያ በደብረ ታቦር። ለዚህ ነው አባታችን ቅዱስ ጴጥሮስ ይህንን አምላክነቱን ካየ በኋላ እባክህን ከዚያ አታውርደኝ ብሎ የጮኸው። እግዚአብሔርን በልጅነት የሚያዩ፣ እግዚአብሔርን ከፍ ባለ ጣዕም የሚቀምሱ፣ እግዚአብሔርን በተለየ መንገድ የሚረዱ አንድ ነገር ጮክ ብለው ይለምናሉ፣ ከዚህ አታውርደኝ ብለው። ቅዱስ ጴጥሮስም እንደሱ ነው ያለው። በዚያ የዘላለም መንግሥት የትንሣኤን ሕይወት እፍታዋን አቅምሷቸዋል። በአስደናቂ ብርሃን ተከበዋል። ብርሃኑን መቋቋም አቅቷቸው ወድቀዋል። ገጹ ብቻ አይደለም፣ የለበሰው ልብስ እንኳን እጅግ በሚያስደንቅ ሁኔታ አንጸባራቂ ሆኗል። ደመናም ከቧቸዋል። የእግዚአብሔርን ድምፅ መስማት ጀምረዋል። ነቢያት ሲነጋገሩ ሰምተዋል። በዚህ ምክንያት ቅዱስ ጴጥሮስ እዛው መኖር ፈልጓል ወገኖቼ። ለዚህ ነው አታውርደኝ ብሎ የጮኸው። የተወደዳችሁ ክርስቲያኖች፣ እንዲህ ወዳለው ከፍታ ከፍ ብለው የሚመጡ ክርስቲያኖች ወደ ታች መውረድ አይፈልጉም ወገኖቼ። እዚያው ከፍታ ላይ፣ እዚያው ልዕልናው ላይ፣ እዚያው ከፍ ያለው ሐሳብ ላይ ነው መቆየት የሚፈልጉት ወገኖቼ። ከእግዚአብሔር ጋር ከፍ ወዳለ ሕይወት የወጡ ምዕመናን ዓለም ታንስባቸዋለች። ቅዱስ ጴጥሮስ እንዲህ ወዳለው ተራራ ስለወጣ ዓለም አንሳበታለች። ስለዚህ መለየት የጓጓ ይመስላል። አታውርደኝ የሚለው ለዚህ ነው ወገኖቼ። የእግዚአብሔርን ምስጢር የሚቀምሱ ሁሉ ወዳለፈው ሕይወታቸው መመለስ አይፈልጉም። ወደ ቀደመ ኑሯቸው መግባት አይፈልጉም። በዛው ነው የሚቀጥሉት ወገኖቼ። በደብረ ሲና ቅዱስ ጴጥሮስን አየን አደለ? ማን ነው? በደብረ ታቦር ቅዱስ ጴጥሮስን አየን አደለ? በደብረ ሲና አባታችን ሙሴ ሐመልማል ከነበልባል፣ ነበልባል ከሐመልማል ተዋህደው ካየ በኋላ ይላሉ አባቶቻችን፣ ወደ ቤቱ አልተመለሰም፣ በዚያው ነው የቀጠለው ይላሉ። በኮሬብ ያንን ተዋህዶ ካየ በኋላ አልተመለሰም፣ በዚያው ነው የቀጠለው ይላሉ ወገኖቼ። ይሄ ምን የሚያመለክት ይመስላችኋል? የእግዚአብሔርን ደገኛ ምስጢር፣ የእግዚአብሔርን ጸጋ፣ የእግዚአብሔርን ፍቅር፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ቤት ረፍት፣ የእግዚአብሔርን እውነት፣ የእግዚአብሔርን ምሕረት የተረዳች ነፍስ እንደገና ወደ ኋላ አትመለስም። በዛው ነው የምትቀጥለው ወገኖቼ። ወደ ሚስቱ እንኳን አልተመለሰም ይላሉ አባቶቻችን። ወደ ስጋዊ ኑሮ እንኳን አልገባም ይላሉ አባቶቻችን። በዛው ነው የቀጠለው ወገኖቼ። እናንተ ኦርቶዶክሳውያን በዚህች ተራራ የወልደ እግዚአብሔር ሰው መሆን በሚነገርባት በዚህች ተራራ ቤተ ክርስቲያን ቅዱስ ሥጋውና ክቡር ደሙ የተፈተተባት በዚህች አስደናቂ ቤተ ክርስቲያን ነቢያት ቅዱሳን ያሉባት በዚህች አስደናቂ ቤተ ክርስቲያን እግዚአብሔር በረድኤት በሚገለጥባት እግዚአብሔር በይቅርታው በሚጎበኝባት በዚህች ቤት ጥቂት ጣዕም ከቀመስን በኋላ እንዴት እንደገና ወደ ኋላ እንወርዳለን? እንዴት እንደገና ወደ ኋላ እንመለሳለን? እንዴት እንደገና ወደ ዓለም እንወርዳለን? ለዚህ ነው አታውርደኝ የሚለው ቃል ለእኛም የሚያስፈልገው ወገኖቼ። በዚህ ዓመት እርግጠኛ ነኝ ብዙዎቻችን ዘምረናል። እንዴት እንደገና ወደ ዘፈን እንወርዳለን? ብዙዎቻችን ጾመናል። ብዙዎቻችን ሱባኤ ይዘናል። እንዴት እንደገና ደስ ወደማያሰኙ የበላተኝነት ሕይወት እንወርዳለን? በእርግጠኝነት ብዙዎቻችን ቁጭ ብለን እንደዚህ የእግዚአብሔርን ቃል ተምረናል። ጣዕም ያለውን የመንግሥተ ሰማያት ወንጌል አድምጠናል። እንዴት እንደገና በሚቀጥለው ዓመት ወርደን ከዚህ የእግዚአብሔር ቃል አቋርጠን እንደገና ዓለማዊ ኑሮ መኖር እንጀምራለን? ጥቂት ጥቂትም ቢሆን እኮ መንፈሳዊ ሕይወት መኖር ጀምረናል ወገኖቼ። እንዴት እንደገና ከዚህ ቁልቁለት ወርደን እንደገና ዓለማዊ ሕይወት እንዴት እንኖራለን? እዚህ መሳጭ ቅዳሴ ውስጥ ካስቀደስን በኋላ እንዴት እንደገና ጭፈራ ውስጥ እንገባለን? እንዴት እንወርዳለን? እንዲህ ባማረ ጸሎትና ምህላ ከቆየን በኋላ እንዴት እንደገና ደስ ወደማያሰኙ ወሬዎች እንዴት እንወርዳለን? በዚሁ ብንቀጥል አይሻልም? ለዚህ ነው አታውርደኝ የሚለው ቃል የሚጠቅመው። ሙሴ ነበልባል ከሐመልማል ካየ በኋላ ከዚህ ምስጢር በኋላ በዚያው ነው የቀጠለው። ምዕመናን የምትዘምሩ በመዝሙር ቀጥሉ፣ አትውረዱ። የምትጸልዩ በጸሎት ቀጥሉ፣ አታቋርጡ። ይህ እግዚአብሔርን ቃል የምትሰሙ የበለጠ ለመማር ከፍ ወዳለው ተራራ ውጡ እንጂ እንደገና አትውረዱ። በዚሁ ቀጥሉ። እየጾማችሁ ቀጥሉ። እየጸለያችሁ ቀጥሉ። እየተማራችሁ ቀጥሉ። እያስቀደሳችሁ ቀጥሉ። ጭምቶች እንደሆናችሁ ቀጥሉ። እየጾማችሁ ቀጥሉ፣ አትውረዱ። ከዚህ ንጽህና እንዴት እንደገና ወደ ርኩሰት እንወርዳለን? እንዲህ ካለው መረጋጋት እንዴት እንደገና ወደ ሁከት እንወርዳለን? እንዲህ ካለው ዝማሬ እንዴት እንደገና ወደ ዘፈን እንወርዳለን? እንዲህ ካለው የመስቀል መባረክ የተወደዳችሁ ክርስቲያኖች እንዴት እንደገና ወደ ጫማ ጥፊ እንወርዳለን? እንዲህ እንዳለው ደስ ወደሚያሰኝ መዳን እንዴት እንደገና ወደ እሳት እንወርዳለን? ወደ ቅጣት እንወርዳለን? በዚያው እንደቀጠለ በዚሁ ቀጥሉ። ንስሐ አባት የያዛችሁ ንስሐ እየገባችሁ ቀጥሉ። ንስሐ እየገባችሁ ያላችሁት እየቆረባችሁ ቀጥሉ። እየቆረባችሁ ያላችሁት ፍጹም ኃጢአትን ለመጥላት ንጹሕና ቅዱስ ለመሆን እንደገና ቀጥሉ። አታውርደኝ ማለት እኮ ይሄ ነው ወገኖቼ። በዚያው መቀጠል፣ በዚያው መቀጠል። በዚህ መሆን ለኛ መልካም ነው። እባክህ አታውርደኝ፣ አታውርደኝ። ቅዱስ ጴጥሮስ እኮ እንዲህ ሲል በዚያ ተራራ ላይ እኮ ቤት አልነበረም። በዚያ ተራራ ላይ እኮ የሚመች ስፍራ እኮ አልነበረም። እና ምን ማለቱ ነው? ቤት ባይኖረንም እዚህ ብንሆን መልካም ነው እኮ ነው የሚለው። ቤት ባይኖረንም ቤታችን አንተ ነህ። እደጅ ብናድርም መሰማሪያችን አንተ ነህ። የሚሞቅ ነገር የሚያስጠልል ነገር ባናገኝም ክንዳችን ጥላችን ነውና ቤት እንኳን ባይኖረን እደጅ እንኳን ብናድር ባይመቸንም እዚህ መሆን ለኛ መልካም ነው። አታውርደኝ እኮ ነው የሚለው። ግድ የላችሁም። ዘመን ባይመቸን፣ ኑሮ ከባድ ቢሆንም፣ ደስ የማያሰኙ ወራቶች ቢመላለሱም ግድ የላችሁም። ከእግዚአብሔር ጋር ከሆን እደጅ ብናድርም እግዚአብሔር ከኛ ጋር ያድራል። ባይመችም ይመቻል። ለዚህ እኮ ነው ለእኔ አላለም። አንዱ ለአንተ፣ አንዱ ለኤልያስ፣ አንዱ ለሙሴ እንስራ እንጂ እኔ ቤት ባይኖረኝም እዚህ ልኑር እኮ ነው ያለው። ወገኖቼ እግዚአብሔር ከቤታችን በላይ ነው። እግዚአብሔር ከምቾታችን በላይ ነው። እግዚአብሔር ከጥጋባችን በላይ ነው። ብንራብም ካንተ ጋራ፣ ብንጠማም ካንተ ጋራ፣ ብንታመምም ካንተ ጋራ፣ ብንጎሳቆልም ባይመቸንም ካንተ ጋራ፣ ካንተ ጋራ ብቻ ከዚህ አታውርደኝ፣ ብቻ ከፊትህ አታርቀኝ፣ ብቻ ድምፅህን የምሰማበት መሰማሪያ ቦታ ስጠኝ፣ ብቻ ያንተን ድምፅ እየሰማው ልጥገብ እንጂ ጌታዬ ሆይ እባክህ አታውርደኝ። እንደሱ ነው ያለው እኮ ቅዱስ ጴጥሮስ። ምን ያለ ይመስላችኋል? ወርጄ 3 ጊዜ ከምክድህ እዚህ ሆኜ 3 ዳስ እየሰራው ልኑርልህ እኮ ነው የሚለው። ወርደን ከምንክደው እዚህ ሆነን ለእግዚአብሔር ብንሰራ አይሻለንም? ወርደን ከምንጠግብ እዚህ ሆነን በእግዚአብሔር ቃል ብንጠግብ አይሻልም? ወርጄ አላውቅህም ከምልህ እኮ ነው የሚለው። እዚህ ሆኜ አንተን ባውቅህ አይሻልም? የተወደዳችሁ ክርስቲያኖች እግዚአብሔርን በማወቅ ከመኖር የሚበልጥ አንድም ነገር ምድራችን ላይ የለም። ለዚህ ነው የተወደደ መድኃኒታችን አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። ይሄንን ስላገኘ እኮ ነው ቅዱስ ጴጥሮስ እባክህ አታውርደኝ አለው። የትንሣኤን ትንሽ እፍኝን ያሳየው፣ ትንሽ እፍታ ነው ያስጎበኘው፣ ትንሿን እፍታ አስጎብኝቶት ግን አልወርድም እኮ ነው ያለው። ወገኖቼ ከዚህ ህይወት ወዴት ትወርዳላችሁ ምዕመናን? ይህ ጸጥተኝነት ህይወት ነው። ይህ የጭምትነት ህይወት ነው። ይህ የየዋህነት ህይወት ነው። ይህ የትህትና ህይወት ነው። ይህ የለጋስነት ህይወት ነው። ይህ የንጽህና ህይወት ነው። እዚህ ውስጥ እርኩሰት የለም። እዚህ ውስጥ ስግብግብነት የለም። እዚህ ውስጥ ውድድር የለም። እዚህ ውስጥ መገፋፋት የለም። እዚህ ውስጥ መጠላለፍ የለም። እንዴት ይደንቃል! ለዚህ እኮ ነው ለእኔ ያላለው ወገኖቼ። እዚህ ውስጥ ለእኔ ለእኔ ብሎ መጣላት የለም። እዚህ ውስጥ ቂም የለም። እዚህ ውስጥ ኩርፊያ የለም። እዚህ ውስጥ ንጥቂያ የለም። እዚህ ውስጥ ሰላም ብቻ ነው ያለው። ከዚህ ሰላም ወዴት ወደ ጸብ ትወርዳላችሁ ወገኖቼ? ከዚህ የእግዚአብሔር ደስታ ወደ ዓለም ሐዘን እንዴት እንወርዳለን ወገኖቼ? ለዚህ እኮ ነው አታውርደኝ የሚለው። እንዲህ ያለ ደስታ ከየትም ባለመብላት እግዚአብሔርን ክብር በማየት የሚገኝ ደስታ፣ ባለመጠጣት የእግዚአብሔርን ቃል በመስማት የሚገኝ እርካታ ከየት ይገኛል? እባክህ ጌታዬ ወይ ከዚህ አታውርደኝ እኮ ነው ያለው። አታውርደኝ፣ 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 አታውርደኝ። አንተ ከኛ ጋር ሁን እንጂ ምንም ነገር እንጣ። አታውርደኝ ማለት እኮ ነው። ቤት ባይኖረኝም አታውርደኝ፣ ምግብ ባይኖረኝም አታውርደኝ፣ ክብርህን ሳይ እጠግባለሁና አታውርደኝ። አባ ማቴዎስ የሚባለው ቅዱስ እንደተናገረው እኮ ነው። የረሃብ ጠኔ ባስቸገረኝ ጊዜ የእግዚአብሔርን ስም ስጠራ እጠግብ ነበር ይላል። የክረምቱ ውርጭ ጥዝጣዜው ባላሰኝ ጊዜ የእግዚአብሔርን ድምፅ ስጠራ መንፈስ ቅዱስ ያሞቀኝ ነበር ይላል። ብርድ ልብስ ባይኖረኝም comfort ባይኖረኝም አንተ የምታሞቀኝ አንተ ትራስ የምትሆን ነህ፣ እባክህ አታውርደኝ ከዚህ የሚል አይመስላችሁ? እና ቅዱስ ጴጥሮስንስ እንደዚህ ብንለው ሶስት ዳስ ካልሰራውልህ ብለህ እዚያ ወርደህ ሶስት ጊዜ እንዳትክደው አደራ ብንለውስ? የዘመራችሁ ሆይ እባካችሁ ወርዳችሁ ደግሞ እንዳትዘፍኑበት። የቆረባችሁ ሆይ እባካችሁ ወርዳችሁ ደግሞ እንዳታፈርሱት። ይህን የእግዚአብሔር ቃል የሰማችሁ ሆይ ታች ወርዳችሁ ደግሞ የእግዚአብሔርን ቃል እንዳትክዱት። እታች ወርደን እንዳንክደው አደራ ብንለውስ? ታስታውሳላችሁ ቅዱስ ጴጥሮስ እንደ ሁለት ሁነቶችን ላስጎብኛችሁ። አንደኛው ደብረ ታቦር ነው፣ ታስታውሳላችሁ፣ አሁን የተረኩላችሁ። ሁለተኛው ደግሞ ጌቴሴማኒ ነው፣ ታስታውሳላችሁ። በዚያ በደብረ ታቦር አታውርደኝ ብሎ የጮኸው ሶስት ዳስ ካልሰራው ብሎ የታገለው ቅዱስ ጴጥሮስ ከወረደ በኋላ ግን ሶስት ጊዜ ነው የካደው ወገኖቼ። ለዚህ ነው አታውርደኝ የሚለው ጩኸት እኮ ያስፈለገው። ምዕመናን ከከፍታ ወደ ዝቅታ መምጣት በጣም ያሳዝናል። አሁን ከፍ ብለናል። በቤተ እግዚአብሔር ከእግዚአብሔር ጋር መኖር ከፍታ ነው። እንዲህ ባለ መንፈሳዊ ሕይወት መመላለስ በጣም ከፍታ ነው። እንዲህ ባለ አስደናቂ ጸጋ ውስጥ መኖር ሊነገር የማይችል ነው። እንኳን ቤት ውስጥ መኖር ቤት ውስጥ መጣል እንኳን ደስታ ነው ወገኖቼ። ነቢዩ ዳዊት እንደዘመረው በቤትህ እጣል ዘንድ መረጥኩ እንዳለው ጌታ ሆይ ቤት ውስጥ እንኳን ተጥዬ ልኑር፣ ውዳቂ ልሁን፣ ቤት ውስጥ ጥራጊ እንኳን ልሁንልህ። እንደሱ ብለው ነው እኮ የሚዘምሩት። ታስታውሳላችሁ ቅዱስ ጴጥሮስ አብሬህ እዚህ ከአንተ ጋር ካልኖርክ ብሎ ለምኖ ነበር። ታስታውሳላችሁ። አብሬ ልሁን፣ አልተውህ፣ አትተወኝ ብሎ ተማጽኖ ነበር። በዚህ መሆን ለእኛ ከአንተ ጋር መልካም ነው ብሎ በዚያ በጌቴሴማኒ ግን ምን እንደገጠመው ታውቃላችሁ? ብቻውን ትተውት እነሱ እንቅልፋቸውን ተኙ ይላል። ብቻውን ተውት። የተወደዳችሁ ኦርቶዶክሳውያን እዚህ ከእግዚአብሔር ጋር ነን ሁላችን፣ እታች ግን ወርደን ብቻውን እንዳንተው ከጠንቋዮች ጋር፣ ከሟርተኞች ጋር፣ ከመተተኞች ጋር፣ ከድግምት ሰሪዎች ጋር፣ ከሐሰተኛ ነቢያት ጋር፣ ሐሰተኛ አዳራሽ ውስጥ እንዳንገባ ብቻውን እንዳንተው። መከራ ሲመጣባችሁ ሲኒ እንዳታስገለብጡ፣ እንደ ጌቴሴማኒ ያለ ብርቱ ፈተና ሲመጣባችሁ እግዚአብሔርን እንዳትተዉት፣ ጠንቋይ ቤት እንዳትሄዱበት፣ መተት እንዳታሰሩበት፣ ደጋሚዎች ጋር እንዳትዞሩበት፣ ብቻውን ትታችሁት እንዳትሄዱ ወገኖቼ። አብሬ ካልኖርክ ያላችሁ እዚህ እዛ ስትሄዱ ደግሞ ባካችሁ አብራችሁን ሁኑ ብሎ እንዳይለምናችሁ። እዚህ ቤተ መቅደስ የኖራችሁ ሌላ አዳራሽ እንዳትገቡ አደራችሁን። እዚህ ለምናችሁ ለምናችሁ አልተሰጠኝም ብላችሁ እዚያ ሌላ ቦታ ሄዳችሁ የተሰጣችሁ እንዳይመስላችሁ አደራችሁን። እዚህ ከእሱ ጋር ኖራችሁ እዚያ ብቻውን እንዳትተውት። ቅዱስ ጴጥሮስ እንደሱ ነው ያደረገው። እዚያ ተራራው ላይ ታስታውሱ ከሆነ ደብረ ታቦር ተራራ ላይ ገና የፊቱን ብርሃን እንዳዩ ነበር የወደቁት። እዚያ በደብረ ታቦር ወድቀውለት ነበረ። በዚያ በደብረ ታቦር የወደቁት ሐዋርያቱ ነበሩ። አቅም አንሷቸዋል። በዚያ በጌቴሴማኒ ግን የወደቀው ክርስቶስ ነበረ። አዎ፣ በዚህ የተነጠፋችሁለት፣ በዚህ እልል ያላችሁለት፣ በዚህ ያጨበጨባችሁለት፣ በዚህ የተነጠፋችሁለት፣ በዚያ እንዳትጥሉት አደራችሁ። ወርዳችሁ እንዳትተዉት አደራችሁን። ቸል እንዳትሉት አደራችሁን። ጀርባ እንዳትሰጡት አደራችሁን። ስሙን ከመጥራት ወደኋላ እንዳትሉ አደራችሁን። እዚህ በደንብ ስሙን የጠራችሁት የዘመራችሁለትን እዚያ እንዳትተዉት፣ ማናገር እንኳን እንዳታቋርጡ አደራችሁን። እንደዚያ ነው ቅዱስ ጴጥሮስ ያደረገው። እንደዚያ ነው ያደረገው። በዚያ በደብረ ታቦር ታስታውሳላችሁ፣ በጣም ንቁ ነበረ። በዚህ መሆን ለእኛ መልካም ነው እያለ የሚያወራ ነበረ። ሶስት ዳስ እንስራ እያለ የሚናገር ነበረ። በጣም ንቁ ነበር። በጌቴሴማኒ ግን እንቅልፋም ነበር የነበረው፣ ያውም በአስቸጋሪ የመከራ ሰዓት። ወገኖቼ፣ በዚህ ንቁ የሆናችሁ፣ በዚህ በቤተ እግዚአብሔር ዓለምን የጠላችሁ፣ በዚህ በቤተ እግዚአብሔር የእግዚአብሔር ናፍቆት የያዛችሁ፣ በዚህ በቤተ እግዚአብሔር የእግዚአብሔር ቃል የገባችሁ ወደ ዓለም ስትወርዱ አደራችሁን። በዚህ የነቃችሁ በዚያ እንቅልፋሞች እንዳትሆኑ፣ በዚህ የገባችሁ በዚያ ግራ እንዳይገባችሁ፣ በዚህ የተመሰጣችሁ በዚያ ከተመስጦ እንዳትወጡ፣ በዚህ እጃችሁን የዘረጋችሁ በዚያ እጃችሁን እንዳታጥፉ፣ በዚህ ንቁ የሆናችሁ በዚያ እንዳታንቀላፉ። ቅዱስ ጴጥሮስ የሆነው እንደሱ ነው። ከወረደ በኋላ የሚያሳዝን ሕይወት ነው የገጠመው ወገኖቼ፣ ወገኖቼ። ለዚህ ነው አታውርደኝ ማለት የሚያስፈልገው። በመልካም ጊዜ አጃቢ ሆኗል። ልብሱ ነጭ ሲሆን፣ አንጸባራቂ ሲሆን፣ ካልሞትኩልህ አጃቢህ ነኝ፣ አልተውህ፣ እዚህ ካንተ ጋር ልኑር ነበር ያለው እኮ። በዚያ በመከራው ሰዓት ግን፣ በዚያ በመከራው ጊዜ ግን አጃቢ የነበረው ካጂን የሆነው የካደው። ወገኖቼ፣ በሰላም ጊዜ፣ በደስታ ጊዜ፣ የለመናችሁን ባገኛችሁ ጊዜ፣ የጠየቃችሁትን ቶሎ በተሰጣችሁ ጊዜ ከባችኋት፣ ትንሽ እግዚአብሔር ሲዘገይባችሁ፣ ትንሽ መልስ ባጣችሁ ጊዜ እንዳትተዋት እንዳትክዷት አደራችሁን። ዛሬ ይህንን መልካም ድምፅ ሰምታችሁ የእግዚአብሔርን ቃል የእግዚአብሔርን ጉባኤ ተካፍላችሁ ውጪ ደግሞ ሌላ ድምፅ ሲያሰሟችሁ አላውቃትም እንዳትሏት። ጭምትነቷን የማያውቁ፣ ፍቅሯን የማያውቁ የሆኑ፣ ርኅራኄዋን የማያውቁ የሆኑ፣ ከቤቷ የጠገቡ ምንም ጠግበው የማያውቁ እስኪሆኑ ድረስ የተራቡ ሆነው አይተናቸዋል። በመልካም ጊዜ አጀባችኋትን በመከራ ጊዜ እንዳትተዋት፣ በደስታ ጊዜ የተከተላችኋት በጉስቁልናዋ በሐዘኗ ዓለም መከራ ሲያመጣባት ትታችኋት እንዳትሄዱ እንዳትክዷት። ስንወርድ እንደዚህ ነው የምንሆነው ወገኖቼ። ብርሃን አይታችሁ ደስ የሚያሰኘውን ጊዜ አብራችሁ ካሳለፋችሁ፣ ቅዱስ ጴጥሮስ ያን አንጸባራቂ ብርሃን ካየ መቋቋም ካቃተው ከወደቀ በኋላ በዚህ መሆን ለእኛ መልካም ነው ብሎ እዛው መኖር ነበር የተመኘው። በዚያ በጌቴሴማኒ ግን ፊቱ በወዝ በላብ በነጠብጣብ ሲሞላ ሲያየው ትቶት ሄደ።
ደም የሞላውን ፊቱን ሊያየው አልቻለም፣ ትቶት ሄደ። የተወደዳችሁ ክርስቲያኖች፣ በቤተ ክርስቲያን መከራዋ፣ በቤተ ክርስቲያን ስቃይዋ፣ በቤተ ክርስቲያን መገፋቷ፣ በቤተ ክርስቲያን ውጊያዋ ጋር አብራችሁ አትሁኑ። ስትወርዱ እንዳትረሷት። በመልካም ጊዜ ብቻ ሳይሆን ደስ በማያሰኙም ጊዜያት አብራችሁ አትሁኑ፣ አትተዋት። በመከራ ጊዜዋም አትለዩዋት። ቄሳርም ሮማውያንም ሊቃነ ካህናትም በከበቧት ጊዜ አደራችሁን አትተዋት። አልወርድም ማለት እንደዚህ ነው። እንዳንተውሽ እንዳንወርድ። እዚህ በብዙ ተግተናል። ቅዱስ ጴጥሮስ በዛ ተራራ ላይ በጥሩ ሁኔታ ተግቷል። ዳስ ካልሰራው ብሏል፣ በርትቷል። እዚያ ከወረደ በኋላ ግን ከትጋት ወጥቷል። እዚህ የጾማችሁ፣ እዚህ የጸለያችሁ፣ አፋችሁ ኮቸችላ እስኪመስል ድረስ የተራባችሁ ስትወርዱ በጥጋብ እግዚአብሔር እንዳትረሱት። ከመትጋት ወደኋላ እንዳትሉ፣ መትጋት እንዳታቆሙ፣ መጸለይ እንዳታቆሙ፣ ስትወርዱ እንዳትረሱት፣ ስትወርዱ እንዳትታለሉ፣ ስትወርዱ እንዳታቆሙ። እንደዚህ እኮ ነው ወገኖቼ። እዛ ሆነንና ታች ሆነን ይለያያል። ለዚህ ነው አታውርደኝ ማለት የሚያስፈልገው ወገኖቼ። ደብረ ታቦርና ጌቴሴማኒ በጣም ከባድ ነው። በመከራ ጊዜም በደስታ ጊዜም፣ ብርሃናዊ መልክም ባየን ጊዜ፣ የደም ግባት ባየንም ጊዜ፣ ብርሃን ብቻ አይደለም ጨለማም በሆነ ጊዜ፣ ደስ የሚያሰኙ ጊዜያት ብቻ አይደሉም፣ ደስ የማያሰኙ ጊዜያት በመጡም ጊዜ፣ በእነዚህ ጊዜ ሁሉ ከዚህ ክብር አታውርደኝ፣ ከዚህ ጸጋ አትለየኝ፣
ከዚህ እቅፍህ አታውጣኝ፣ ከዚህ ጸጋህ አትለየኝ፣ ከዚህ እቅፍህ አታሽሸኝ፣
ጌታዬ ሆይ አታውርደኝ፣ ታውርደኝ። ሁሉንም አብዛኞቹን ብትመለከቷቸው እንደዚህ ነው የቀጠሉት ወገኖቼ። የተወደደች ቅድስት ድንግል ማርያምን ተመልከቱ። ጌታችንን ከወለደች በኋላ አልተመለሰችም እኮ። እነዚህ አንዳንድ ፕሮቴስታንቶች እንደሚናገሩት ልጆች ወልዳለች እንደዚህ፣ ይሄ የእነሱ ወሬ ነው፣ ይሄ የሴጣን ወሬ ነው። በፍጹም አልተመለሰችም። እንኳን እሷ ሙሴ አልተመለሰም ስላችሁ የተዋህዶን ምስጢር ቀደም ብሎ በዚያ በኮሬብ ተራራ ያየው ሙሴ እንኳን ወደ ሚስቱ አልተመለሰም፣ ሊቃውንት እንደሚያስተምሩት። የተወደደች ቅድስት ድንግል ማርያም ለዚህ እጅግ አስደናቂ ለሆነ እሳት ዙፋን ከሆነች በኋላ የሌላ ዙፋን ሆናለች ብሎ ማሰብ ምንኛ ይከብዳል። አልተመለሰችም። እንደ እናትሽ እንደ ድንግል ማርያም አትመለሽ። በዚያው ቀጥይ፣ በቅድስና ቀጥይ፣ እየዘመርሽ ቀጥይ፣ ንጹሕ ሆነሽ ቀጥይ፣ በድንግልና ቀጥይ፣ በመስጠት ቀጥል፣ አትስረቅ፣ በዚሁ ቀጥል። መጥምቀ መለኮት ቅዱስ ዮሐንስንም ተመልከተው። የተወደደች ቅድስት ድንግል ማርያምን ሕፃኑንም በጽንስ በዚያ በቤታቸው ካየ በኋላ ወደ በረሃ እንደወረደ አታውቅም። ምዕመናን፣ ይህን ጣዕም የቀመሱ ክርስቲያኖች ወደ ኃጢአት እኮ አይመለሱ እንዴ! በዚያው ነው እኮ የሚቀጥሉት። እንዴት እንደገና ወደ ኃጢአት ሊመለሱ ይችላሉ? እንዴት እንደገና ወደ በደል ይሄዳሉ? ይህን ሕይወት ቀምሰን እንዴት አድርገን ደግሞ እንረክሳለን ወገኖቼ? በጣም በዛው ነው የሚቀሩት፣ በዛው ነው የሚመንኑት። ሁሉንም ይዋቸው በዚያው ነው የሚሄዱት። እነ ገብረ ክርስቶስን ይዋቸው በዛው፣ እነ ቅድስት አርሴማን ይዋቸው በዛው፣ እነ ማርያም ግብፃዊትን ይዋቸው ወደ በረሃ በዛው፣ እነ ሙሴ ጸሊምን ይዋቸው በዛው ወደ ገዳመ አስቄጥስ። እኛንን ያስቸገርነው መተን የምንቀረው፣ ገብተን የምንወጣው፣ ቆመን የምንወድቀው፣ ተመርኩዘን ደግሞ የሚሰበርብን እኛን ያስቸገርነው፣ እንደ መቆያ የቆጠርነው። ሁላችሁንም ማለት አይደለም። እየዘመራችሁ ቀጥሉ፣ እያስቀደሳችሁ ቀጥሉ፣ ከፍ እያላችሁ ክንፍ እያወጣችሁ ሕዋሳት ሲያርፉባችሁ የሚቃጠሉ እየሆኑ በቃ እያየናችሁ ተቀየሩ፣ እያየናችሁ ተለወጡ። ወደ በረሃ እኮ ነው የሄደው። በረሃ ወደ በረሃ እናቱም በጊዜ ነው የሞተችበት፣ እሱም ወደ በረሃ እኮ ነው የሄደው። መመለስ አይፈልጉም። አትመለሱ። ንስሐ ወደ ገባችሁበት ኃጢአት አትመለሱ።
እግዚአብሔር ወደሚጸየፈው ሕይወት አትግቡ፣ አትውረዱ፣ አትሂዱ፣ አትመለሱ። ያ አባት መነኮሳትን ሕይወት አይቶ በጣም ተደንቆ ታስታውሳላችሁ። በጣም ተደንቆ የመነኮሳትን ሕይወት አይቶ ገዳም ገባ። ገና ልጅ ነው። ከመነኮሳቱ ጋር መኖር ጀመረ። ወጣኒ ነው፣ ጀማሪ ነው። ከጥቂት ዓመታት በኋላ ባለጸጋ የነበረ አባቱ ሞተ፣ ወራሽ የለውም። ለዚህ አዲስ መነኮስ፣ አዲስ በአመክሮ ለሚኖር ለዚህ መነኩሴ ላኩበት። ከጥቂት ከ2 ከ3 ዓመት በኋላ ምን አሉት? የምትወደው ባለጸጋው አባት ሞቷልና ናና ሀብቱን ውረስ ብለው መልእክት ላኩበት። ይህ አባት ምን እንዳለ ታውቃላችሁ? አባቴ ከመሞቱ ከረጅም ዓመት በፊት እኔ ሞቻለሁ አልወርድም አላቸው። ሞቻለሁ፣ ለዓለም ባለጸግነት ሞቻለሁ፣ ከክርስቶስ ጋር ተሰቅያለሁ። እንዴት እንደገና መለስና ሀብቱን ወርሳለሁ? እኔ ቀድሜው ሞቻለሁ አላ። ለዚች ዓለም ሞቱላት፣ ሞቱባት። ኃጢአቷ ሕያው አይሁንባችሁ፣ ኃጢአቷን አትስሩት። ስጋን ከክፉ መሻቱና ከምኞቱ ጋር ስቀሉ እንዳለ ቅዱስ ጳውሎስ የዚህን ዓለም የዓይን አምሮት የልብ ምኞት ስቀሉት። አልወርድም በሉ። አልሰራውም ኃጢአትን፣ አልፈጽመውም በደልን። ክርስቶስ በእኔ ስለሚኖር በክርስቶስ ውስጥ ሕያው እሆናለሁ እንጂ ለዓለም ሕያው አልሆንም። ዓለም በእኔ ዘንድ ምውት ናት፣ የሞተች ናት፣ አትሰለጥንብኝም። አልወርድም አላ አልወርድም። አረጋዊው ስምዖን ለምን ይመስላችኋል ምዕመናን? ጌታችንን ካቀፈው በኋላ ምን እንዳለ አታስታውሱ? በጣም ነው የሚደንቀኝ ሳስበው። በቤተ መቅደስ አገኘው። በስምንተኛው ቀን ለግዝረት በሄደበት እቅፍ አረገው። ከዛ ምን አለ? ዓይኖቼ ለሰው ሁሉ ያዘጋጀውን ማዳንህን አይተዋልና ባሪያህን በሰላም አሰናብተኝ አይል መሰለ። ምን አረጋለሁ ከዚህ በኋላ? አንተን ባየሁበት ዓይኔ ዓለምን አያለሁ። አንተን ባቀፍኩበት ክንዴ ዓለምን አቅፋለሁ። አንተን በሳሙ ከንፈሮቼ ማንን እስማለሁ? ጌታዬ ሆይ ውሰደኝ አላ። በቃ ውሰደኝ። ዓለም ገብቼ በኃጢአት ከምክድህ ጌታዬ ሆይ ውሰደኝ አትሉትም? ውሰደኝ እኮ ነው ያለው። ባሪያህን በሰላም ታሰናብተዋል። ምን ያደርግልናል መውረድ? ማን የተጠቀማል የተጎዳ እንጂ ምዕመናን። ታውርደኝ፣ ታውርደኝ፣ ታውርደኝ። እግዚአብሔር አያውርደን። እንደው አንድ ጥያቄ ልጠይቃችሁ። በሰማይ ድል የነሱ ከክርስቶስ ጋር አሁን የሚኖሩ ደጋግ ቅዱሳንን፣ መስተጋድላን፣ ሰማዕታትን፣ ጻድቃንን፣ በሰማይ ያሉ ደጋግ ምዕመናንን ኑ ውረዱና በዚህ ዓለም ኑሩ ብንላቸው ምን የሚሉ ይመስላችኋል? ምን? ኧረ ጮክ በሉና ነገሩ ነው አይደል የሚሉት? መውረድ ይፈልጋል። ከዚያ ብርሃናዊ ሕይወት እንዴት ወደ ጨለማ ይመጣሉ? አባይ አይደለም ሺህ አባይ ቢደረደር ዓለም በብርሃን ብትጥለቀለቅ አንዲቷን እንኳን የማይሞላለት ፀሐይና ጨረቃ ወደማያስፈልጉት ወደዚያ የከበረ የብርሃናዊ ሕይወት እንደ ከዋክብት ከደመቁ በኋላ እንደገና እዚህ መጥተው ሊጨልሙ ትፈልጋላችሁ? ምንድን ነው የሚሉት? ምን ይላሉ? አንወርድም ነው የሚሉት። እኛም ወደዛችኛይቱ ዓለም ለመግባት ጥቂት ነው የቀረን። የዛችኛይቱ ዓለም ደጇ ላይ ነን ያለነው እና እንውረድ ባካችሁ። በዚሁ እንቀጥል። የእግዚአብሔርን ቃል እየሰማን ምንም ይሁን ምን፣ ማንም ይናገር ማን፣ እግዚአብሔር አይቀርም። እየጾምን እንቀጥል፣ እያስቀደስን እንቀጥል፣ እየዘመርን እንቀጥል፣ ጭምቶች ሆነን እንቀጥል፣ የዋሆች ሆነን እንቀጥል፣ ትሑታን ሆነን እንቀጥል፣ ንጹሖች ሆነን እንቀጥል፣ እየቆረብን እንቀጥል፣ እየጸለይን እንቀጥል፣ ማህሌት እየቆምን እንቀጥል፣ እያስቀደስን እንቀጥል። ይመጣል። አታውርደኝ። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት ከሁላችን ጋር ይሁን። ሁላችንን አያውርደን። አሜን።